ሰላም ጤና ይስጥልኝ። ዶክተር ኡመር አብዱ እባላለሁ። የውስጥ ደዌ ስፔሻሊስት ነኝ። በአልአፊያ ስፔሻላይዝድ የሕክምና ማዕከል በመስራት ላይ ይገኛለሁኝ። ዛሬ ስለ ሐሞት ጠጠር እናወራለን። የሐሞት ጠጠር ምንነት፣ አመጣጥ፣ ምልክቶቹ፣ የሕክምና አማራጮቹን በተመለከተ ዘርዘር ያለ ማብራሪያ እሰጣለሁኝ። እስከ መጨረሻው ድረስ ብትከታተሉኝ ጠቃሚ መረጃዎችን ታገኛላችሁ። አንዲት እህት የሐሞት ጠጠር እንዳለባት ነገርናት እና በጣም ተደናገጠች እና ያነሳችው ጥያቄ ምንድን ነው? ውሃ በደንብ ብጠጣ የሐሞት ጠጠሩ ይወገድልኛል የሚል ጥያቄ ነበረ። ይህንና ከመግቢያ ላይ እንደጠቀስኩት ያሉትን ጥያቄዎች በዚህ ቪዲዮ ለመመለስ ጥረት እናደርጋለን። እስከ መጨረሻ ድረስ በትዕግስት እንድትከታተሉ ጋብዛለሁኝ። ሐሞት የሚባለው ነገር ከጉበት ስር ተለጥፋ የምትገኝ የሰውነታችን ክፍል ናት። ትንሽ ነገር ናት። አረንጓዴ ፈሳሽ ከመያዟ የተነሳ አረንጓዴ ቀለም አላት እና ይሄ ሐሞት የሚባለው ፈሳሽ ከጉበት የሚመረት ፈሳሽ ነው። ከዛ በቱቦዎች አድርጎ ወደ ሐሞት ከረጢት ይሄዳል። ከዛ ይጠራቀምና ይቆያል ማለት ነው። ከዛ የተጠራቀመው የሐሞት ፈሳሽ በተለይ ቅባታማ ምግቦች ከተመገብን በኋላ በደንብ እንዲዋሃድና ወደ ሰውነታችን እንዲገባ በማድረግ የራሱን አስተዋጽኦ ያደርጋል ማለት ነው። ስለዚህ ዋናው የሐሞት ከረጢት ተግባር ሐሞትን ማጠራቀም እና አስፈላጊ ሲሆን ወደ ቀጭኑ አንጀት በመላክ የቅባታማ ምግቦችን ፍጭት ስኬታማ እንዲሆን ማድረግ ነው ማለት ነው። የዛሬው ዋናው ጉዳያችን የሐሞት ጠጠር ነውና ሐሞት ጠጠር እንዴት ይፈጠራል የሚለው ዋናው አጀንዳችን ይሆናል ማለት ነው። የሐሞት ጠጠር የሚፈጠረው የሐሞት ውህዶች በተገቢው ልክ ሳይሆኑ እና የ solute ኡ መጠን ሲበዛ ወይም concentrated ሲሆን ወይም ምንድነው ሲወፍር የሚከሰት ነገር ነው ማለት ነው። የሐሞት ጠጠር ዋናው ይዘት ኮሌስትሮል ነው። በአብዛኛው ከ70 እስከ 90% የሚሆነው የሐሞት ጠጠር የኮሌስትሮል ንጥረ ነገር ከኮሌስትሮል ንጥረ ነገር የተገነባ ሆኖ እናገኘዋለን። ቀሪዎቹ ከ bilirubin pigment የተዋሃደ ሆኖ እናገኘዋለን ማለት ነው። የሐሞት ጠጠር አጋላጭ ነገሮችን በሁለት ከፍለን ማየት እንችላለን። የመጀመሪያው አጋላጭ ነገሮች የማይቀየሩ ወይም non modifiable risk factors እንላቸዋለን። እነዚህም ጋር የእድሜ መጨመር፣ ሴት መሆን፣ እንደገና የቤተሰብ ታሪክ መኖር፣ ዘር፣ እነዚህ ነገሮች የማይቀየሩ የሐሞት ጠጠር አጋላጭ ምክንያቶች ናቸው ብለን መውሰድ እንችላለን ማለት ነው። በሁለተኛው በኩል ደግሞ ሊቀየሩ የሚችሉ የሐሞት ጠጠር አጋላጭ ጉዳዮች አሉ። ለምሳሌ ውፍረት obesity የሚባለው ነው። እንደገና type 2 diabetes ወይም አይነት 2 የስኳር በሽታ፣ እርግዝና፣ አንዳንድ መድኃኒቶች ለምሳሌ የወሊድ መከላከያ እንክብል፣ እነዚህ ነገሮች የሐሞት ጠጠር እንዲከሰት የራሳቸውን አስተዋጽኦ ያደርጋሉና እነሱን በማስተካከል የሐሞት ጠጠር እንዳይከሰት ማድረግ እንችላለን ማለት ነው። ወደ ሐሞት ጠጠር ምልክቶች ስንመጣ በአብዛኛው ምንም ምልክት ላይኖረው ይችላል። Asymptomatic ሊሆኑ ይችላሉ ብዙዎቹ የሐሞት ጠጠር ያለባቸው ሰዎች ማለት ነው። ምልክት ሲኖራቸው ደግሞ የሆድ የላይኛው ክፍል በተለይ በቀኝ በኩል ህመም መኖር፣ እንደገና ከበላን በኋላ ያለመመቸት ስሜት፣ ያለመፈጨት ስሜት፣ ማቅለሽለሽ፣ ማስታወክ፣ እነዚህ አይነተኛ የሐሞት ጠጠር ምልክቶች ሊሆኑ ይችላሉ ማለት ነው። አልፎ አልፎ ግን ሌሎች ተያያዥ ጉዳዮች ሲከሰቱም ትኩሳት መኖር፣ ማንቀጥቀጥ፣ አይን ቢጫ መሆን ሁሉ ሊከሰት ይችላል ማለት ነው። ከዛ ከሐሞት ጠጠር ጋር ተያይዞ የሐሞት ጠጠር ጠንቆች ምንድን ናቸው? የሐሞት ጠጠር ምን ችግርን ሊያስከትል ይችላል የሚለውን ስንመለከት በዋናነት ሶስት ነገሮችን መጥቀስ እንችላለን። የመጀመሪያው የሐሞት ኢንፌክሽን ወይም acute cholecystitis የሚባለው ነው። ይህም ጠጠሩ በመኖሩ ምክንያት የሚፈጠር የሐሞት ከረጢት ኢንፌክሽን ነው። ይህ ሲኖር ትኩሳት መኖር፣ ብርድ ብርድ ማለት፣ ማስታወክ ሊኖር ይችላል ማለት ነው። ከሁለተኛ ደረጃ ደግሞ cholangitis የሚባል አለ። ልክ አሁን ከሐሞት ከረጢት በቱቦ አድርጎ ጠጠሩ ወደ ቱቦ ከገባ እና ያ የሐሞት ምንድነው የቱቦ መቆጣት ካስከተለ cholangitis ይባላል። ይህ ሲኖር የአይን ቢጫም አብሮ ሊኖር ይችላል። ከፍተኛ የሆነ ህመም ሊያስከትል ይችላል። ማስታወክ፣ ማቅለሽለሽ፣ ትኩሳት ሁሉ ሊያስከትል ይችላል ማለት ነው። ሶስተኛው አሳሳቢ የሐሞት ጠጠር ጠንቅ የቆሽት ብግነት የሚባለው።
ነው። ይህም acute pancreatitis ይባላል። ይህ በሚሆንበት ጊዜ ከፍተኛ የሆነ የሆድ ህመም፣ መሀል ላይ የሚከሰት የሆድ ህመም፣ ወደ ጀርባ የሚዛመት የሆድ ህመም ሊኖር ይችላል። ማቅለሽለሽ፣ ማስታወክ ሊኖር ይችላል ማለት ነው። ወደ ሐሞት ጠጠር ምርመራዎች ስንመጣ ምርመራው ብዙም ውስብስብም አይደለም። የሆድ አልትራሳውንድ በመስራት ብዙ ጊዜ የሐሞት ጠጠር መኖር አለመኖሩን ማረጋገጥ እንችላለን። አልፎ አልፎ ግን የሐሞት ጠጠሩ ምናልባት ወደ ቱቦዎቹ ሄዷል ወይም ወደ pancreas ወርዷል ብሎ ከተሰጋ የ abdominal CT scan ወይም የሆድ CT scan መስራት ሊያስፈልግ ይችላል። እንዲሁም ሌሎች ተያያዥ ነገሮችን ለማወቅ የደም ምርመራ መስራት ሊያስፈልግ ይችላል። የሰገራ ምርመራ መስራት ሊያስፈልግ ይችላል። እንዲሁም የቆሽት ብግነት አለ ከተባለ ደግሞ የደም ምርመራዎች፣ ለየት ያሉ የደም ምርመራዎች እና amylase፣ lipase የሚባሉትን ምርመራዎች ማድረግ አስፈላጊ ሊሆን ይችላል ማለት ነው። በነገራችን ላይ የሐሞት ጠጠር የሚያስከትለው ምልክቶችና የጨጓራ በሽታ የሚያስከትሉት ምልክቶች ተመሳሳይ ሊሆኑ ይችላሉ እና እነሱን መለየት አስፈላጊ ስለሆነ እነዚህን ምርመራዎች ማድረግ በጣም ወሳኝ ሊሆን ይችላል ማለት ነው። ወደ ሕክምና አማራጮቹ ስንመጣ የሕክምና አማራጮቹን በሶስት ከፍለን ማየት አስፈላጊ ነው ብዬ አምናለሁኝ። የመጀመሪያው ደረጃ የሐሞት ጠጠር እንዳይከሰት ለመከላከል ጥረት ማድረግ ያስፈልጋል። ይህም ሊቀየሩ የሚችሉትን አጋላጭ ምክንያቶች በማከም የሐሞት ጠጠር እንዳይከሰትብን ለመከላከል እንችላለን። ለምሳሌ ቅባታማ ምግቦችን አለማዘውተር፣ ትክክለኛ የሆነ የሰውነት ክብደት እንዲኖረን ማድረግ፣ የሆድ ቦርጭ እንዳይኖረን ማድረግ በጣም አስፈላጊ ነገሮች ናቸው የሚሆኑት ማለት ነው። በሁለተኛ ደረጃ አካላዊ እንቅስቃሴን ማድረግም እንደዚሁ ትክክለኛ የሰውነት አቋም እንዲኖረን በማድረግ የሐሞት ጠጠር እንዳይከሰት ሊከላከልልን ይችላል ማለት ነው። በሁለተኛ ደረጃ የምናገኘው የሕክምና አማራጭ የሐሞት ጠጠር ከተከሰተብን በኋላ የምናደርገው የመከላከል፣ ምልክቶች እንዳይከሰቱ የማድረግ ሕክምና ነው ማለት ነው። ይህ በሚሆንበት ጊዜ ምንድነው የምናደርገው? አመጋገባችን ቅባታማ የሆኑ ምግቦችን መቀነስ ወይም ማስወገድ ሊኖርብን ይችላል ማለት ነው። መግቢያ ላይ እንደጠቀስኩት የሐሞት ከረጢት ዋና ስራው ሐሞትን ማጠራቀም፣ ከዛ አስፈላጊ ሲሆን ሆኖ ሲገኝ ወደ ቀጭኑ አንጀት በመላክ የቅባታማ ምግቦችን መፈጨትና መዋሃድ ማፋጠንና ማሳለጥ ነው ማለት ነው። ስለሆነም ያው ቅባታማ ምግቦችን፣ ቅመም የበዛባቸው ምግቦችን፣ ጠንካራ ቡና፣ አልኮል ስንወስድ ይህ ሐሞት ከሐሞት ከረጢት የመውጣት ሂደቱን ይጀምራል ማለት ነው። ይህ ሂደት በትክክለኛው ጊዜ ወይም ጠጠር በሌለበት ጊዜ ልክ ትንፋሽ እንደምንተነፍሰው ነገር ነው። ምንም አናስተውለውም፣ ያው ይካሄዳል፣ ግን መከሰቱን ራሱ አናቅም። በጣም smooth የሆነ ሂደት ነው ማለት ነው። ሆኖም የሐሞት ጠጠር በሚኖርበት ጊዜ ይህ normal የሆነው ትክክለኛው ሂደት ይስተጓጎልና ህመም እንዲፈጠር፣ ምቾት እንዳይሰማን፣ ማስታወክ እንዲፈጠር ያደርጋል ማለት ነው። ስለሆነም ቅባታማ ምግቦች ወደ ሰውነታችን ሲገቡ ነው ይሄ ሂደት የሚከሰተው። ሁል ጊዜ የሚካሄድ ነገር አይደለም። ቅባታማ ምግቦች፣ ቅመም የበዛባቸው ምግቦች፣ አልኮል እና ቡና ስንወስድ ነው እነዚህ ይሄ ሂደት የሚከሰተው። ስለዚህም እነዚህ ነገሮች ማስወገድ ከቻል የህመም ስሜቱ እንዳይፈጠርና ምቾት እንዳይነሳን ማድረግ እንችላለን ማለት ነው። እና ይህም አንዱ የህክምናው ሂደት ነው ማለት ነው። እነዚህም ነገሮች በመተው ወይም በመቀነስ ህመም እንዳይሰማን ማድረግ የምንችልበት ሂደት አለ። ይህም ያው አንዱ በሁለተኛው ደረጃ የሚመደብ የህክምና ዘዴ ነው ማለት ነው። ሶስተኛው የህክምና ዘዴ ይህ ነገር አልሰራ ብሎ ምቾት መንሳቱን ቶሎ ቶሎ ሲከሰት፣ ጠንቆች ሲከሰቱ፣ እነዚህ ነገሮች ከተከሰቱ ወደ ሶስተኛው ደረጃ ወይም ወደ ቀዶ ህክምናው እንሄዳለን ማለት ነው። የቀዶ ህክምና ሁለት አይነት አማራጮች አሉት። የመጀመሪያው የተለመደው ያው ሆድን ከፍቶ ሐሞት ከረጢቷን ማውጣት ነው፣ open surgery የሚባለው ማለት ነው። ሁለተኛው ደግሞ laparoscopy፣ ትንሽ የቀዳዳ ብቻ በመክፈት በመሳሪያ አድርጎ ሐሞት ከረጢቷን ማስወገድ የምንሰራበት መንገድ ነው። እነዚህ ናቸው እንግዲህ የህክምና አማራጮቹ ማለት ነው። ሌላኛው ጥያቄ ግን የሐሞት ጠጠር ውሃ በደንብ በመጠጣት ይወገዳል ወይስ አይወገድም የሚለው ጥያቄ ነው ማለት ነው። የእህታችን ጥያቄ ይሄ ውሃ በደንብ ጠጣ ይወጣልኛል ወይ ወይስ ይወገድልኛል ወይ የሚል ጥያቄ ነበራትና ማለት ነው። የሐሞት ጠጠር እንዳለመታደል ሆኖ ውሃ በደንብ በመጠጣት የሚወጣበት መንገድ የለውም። ስለዚህ ያው ውሃ መጠጣት ምንም አማራጭ የለውም ማለት ነው። አንድ አማራጭ ልንወስደው አንችልም ማለት ነው። ይህን ጥያቄ የሚነሳው ግን ያው የኩላሊት ጠጠር ጋር በማመሳሰል ነው። ሁለቱም ጠጠሮች ናቸው። የኩላሊት ጠጠር መጠኑ አነስተኛ ከሆነ ውሃ በደንብ በመጠጣት ሊወገድልን ይችላል እና ያው የኩላሊት ጠጠር ያለባቸው ሰዎችም ውሃ እንዲጠጡ እንመክራቸዋለን ማለት ነው። በአንጻሩ ግን የሐሞት ጠጠር ያለባቸው ሰዎች ውሃ በደንብ ቢጠጡ የሐሞት ጠጠሩን ያስወግደዋል የሚል አማራጭ የለንም ማለት ነው። ስለዚህም ያው ወደ የሚያስቸግር ከሆነና ምግብ እንደ ልብ እንዳንበላ ወይም ኑሯችንን የሚያስተጓጉል ከሆነ ወይም ቶሎ ቶሎ የሚከሰት ከሆነ ያው ወደ ቀዶ ሕክምና አማራጫችን እንሄዳለን ማለት ነው። ስለ ሐሞት ጠጠር ይህን ያህል ካልኩኝ በቂ ነው። ሀሳብ፣ ጥያቄ ካላችሁ comment box ላይ መጻፍ ትችላላችሁ። ይህን መረጃ ጠቃሚ ሆኖ ካገኛችሁት ለወዳጆቻችሁ፣ ለጓደኞቻችሁ share አድርጉት። ለቻናል አዲስ የሆናችሁ subscribe አድርጉ። ስላዳመጣችሁ በጣም አመሰግናለሁ። በሌላ እስከምንገናኝ ድረስ ቻው።